መብትሽ ነው። እኔ እንድታመም ከፈለግሽ መብትሽ ነው። በቃ የኔ መኖር ማያሳስብሽ
ከዚህ በኋላ ያንተ ማስመሰል ምንም ስራ የለውም። ልንገርህ አይደል፣ ማስመሰልክ ምንም አይነት ስራ አይኖረውም ከዚህ በኋላ ማለት ነው።
ገባክ? ፈቅደሽ አንቺ ጠልተሽ የምትሄጂ ከሆነ እኔ ደግሞ ልጅ እፈልጋለሁ። በቃ አንቺ ሲመስለኝ እኔ ጠልተሽኛል።
ናሂ፣ አንዴ አንዴ አዳምጠኝ ናሂ።
በጣም ነው የማዝነው። ለማንኛውም ውብዬ፣ እኔ ቸሩ ይግጠምሽ። እኔ ምንም ሌላ ብልሽ ነገር
ሰላም ሰላም፣ ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ወይኔ ዘንድሮ እናንተ ማንሰማው ነገር እኮ የለም። በቃ እኛ ከነ መዳም ኩሽና ተቀምጠን የማንሰማው የማናየው የለም። ቆይ እናንተ ማለት ነው እኛ ያላገባ ነው እንዳናገባ ነው አይደል? እንደዚህ በቃ ትዳር መስቀልቅልቅልቅል የምታደርጉት ወይስ prank ነው? ግን prank ነው፣ እርግጠኛ ነኝ prank መሆን አለበት እግዚአብሔርን እንጂ እንደዛ prank ካልሆነ እኔ ብቻ አላውቅም። በእርግጥ ናሂ እውነት ለመናገር የሚሰራው ስራ ጥሩ አይደለም። ከሁለቱም ጋር ጥፋት አለ ማለት ነው። ናሂ ባለትዳር ነው። እንግዲህ ባለትዳር ሆኖ የሚያመጣቸው ቆንጆ ቆንጆ የሆኑ ሴቶች ነው፣ smart smart የሆኑ የሚያመጡ። ስለዚህ ሴት ደግሞ በተፈጥሮ ቀናተኛ ነው። ስለዚህ ልጅ በጣም ይነበብበታል። ከፊቷ ላይ በጣም ትቀናለች። ካሁን በፊት ሁለት ሴቶች አምጥቶ እንዴት ስታደርጋቸው እንደነበረ ሁላችንም እናውቃቸዋል። እና ስለዚህ ትዳር ስለሆነ በእንደዚህ አይነት ነገር ናሂ ጥፋተኛ ነው። በመቀጠል ደግሞ እሷም ክብር የላትም ለወንድ ልጅ ማለት ነው። የፈለገውን ቢያደርግ ባሏ ነው። በጥፊ እንዴት እንደመታችሁ አይታችኋል ሁላችሁም ማለት ነው። ስለዚህ ከእሷም ጋር ጥፋት አለ፣ ከሁለቱም ጋር ጥፋት አለ። ነገር ግን እነዚህ ልጆች በይቅርታ ነው እንጂ ማለፍ ያለባቸው በፍጹም ሊለያዩም ሆነ ምንም ሆነ አይችሉም። ይሄ እኔ ራሴ አስተያየት ነው ማለት ነውና ፍጹም ስህተት ነው። እኔ ቢለያዩ የምር እኔ በጣም እነሱ ከተለያዩ ብቻ ነው ያላቅም። ማርያምን በጣም የሚዋደዱ ጥንዶች ናቸው። ግን ደግሞ prank እንደሆነ እሱ አሁን እያለቀስኩ ነው ምናምን ትላለች አሁን እና አብረሽ ላይ ትናንትና ማይቻለው ዛሬ ምናምን በቃ አለቃቀሷ fake ነው የሚመስል፣ እንባ የሚባል ራሱ አይታይባትም። እውነት ለመናገር ለቅሶ እንደዚህ ነው እንዴ? እና እውነት ለመናገር በእኛ ላይ ባትጫወቱብን እንደኔ እንደኔ መልካም ነው ብዬ ነው የማስበው። ይሄ ሁሉም prank ነው። ደግሞ አንድ ሰሞን ነው በቃ ልክ እንደተመካከራችሁ አንቺና ናሂ፣ ቶፊቅና ብስማሞልድ ቶፊቅና እንትና ማን ነበር፣ ቶፊቅና ሶፊ፣ እንደገና ደግሞ ፋሲካ ይቺ የወሎ ልጅ ምናምን በቃ እየተመካከራችሁ የምታደርጉት ይመስለኛልና ያም ባሌ ጋር ተጣለው፣ ያም ባሌ ጋር ተጣለው ነው የሚል ማለት ነው። የሰይጣን መንፈስ የተወጋ ይሁንናና የጀማዎች ጥንቃቄ ልታደርጉ ይገባችኋል ማለት ነው። ጥንቃቄ አድርጉሽ ቤተሰብ እና በትዳራችሁ አትቀልዱ። እውነቴን ነው የምላችሁ። እኔ ብዙዎቻችሁ በጣም በትዳራችሁ እየቀለዳችሁ ነው። ለምን እንደሆነ አላውቅም። የምር ትዳር ክቡር ነው። ደግሞ በትዳራችሁ አታሟርቱ። እውነቴን ነው የምላችሁ። ብዙዎቻችሁ በትዳራችሁ እያሟረታችሁ ነው። ስለዚህ እኛም ያላገባ ነው በቃ አስፈራራችሁን እኮ። እኔ ያላገባም በበኩል ኧረ በስመ አብ እንደናንተ ከሆነ ይቅር። ይኸው ተውፊቅ እንግዲህ ከአረብ ሀገር የመጣችው ልጅ እንግዲህ ያው አስመጥቶ ምን እንዳደረጋት ሁላችንም እያየን ነው። እንግዲህ ብሯ ሲያልቅ ምናምን ምናምን ተውፊቅማ ብር በልቷል። እውነቴን ነው። ውብዬም እንደዛው አረብ ሀገር እንደመጣ ይሄን የተቀበላት ቤተሰቦቿ ጋር ተጣልታ ነበር። ቤተሰቦቿ ጋር በቅርብ ነው የታረቀች። So ስለዚህ እናንተ በቃ ብራችን እየበላችሁ ዳይ የምትሉት ነገር ይሄ ጥሩ ነው ብዬ አላስብም፣ እንደኔ እንደኔ ማለት ነው። ስለዚህ አደብ ግዙ ወንዶች፣ አደብ ግዙ፣ አደብ መግዛት አለባችሁ። እውነቴን ነው የምላችሁ። ብራችን እየበላችሁ እንትን አትበሉ። እንዲሁም ፋሲካም ቢሆን ያው ለሰርግ ለምን ለምን ብዙ ወጪ አውጥታለች። ስለዚህ ብራችን ሲያልቅ እኛን አውጥታችሁ የምትጥሉት ነገር አልገባኝም ወንዶችዬ ማለት ነው። ስለዚህ አደብ ግዙ፣ አደብ ግዙ። እንዴ ምን አስባችሁ ነው? ለማንኛውም ሰላማችሁ ብዛ። መኪና በጣም ይጮሃል። Wow፣ prank መሆን አለበት። Prank ነው የምትሉ ብቻ በ like። ኧረ prank prank prank